አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት እንደዚሁም ወንድሞቼ በመላው ዓለም ላይ የምትገኙ እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እናንተም በያላችሁበት የዓለም ዳርቻ ሰላም አይለያችሁ ሁላችሁንም። እንደዚሁም ደግሞ የዛሬ ርዕሳችን ራስን በራስ መተማመን ወይም ደግሞ self confidence እንዴት መኖር ይቻላል፣ እንዴትስ ደግሞ ማምጣት ይቻላል የሚለው ነው ማለት ነው። ከማንም ምንም ነገር መፈለግ የለብንም። አሁንም በድጋሚ ማለት ነው። ሰዎች የሆነ ነገር እኛ ህይወት ላይ ምንም ነገር ሊቀይሩ አይችሉም እነሱ ማለት ነው። ምንም ነገር እኛ ህይወት መቀየር ምንችለው፣ መለወጥ ምንችለው፣ ማደግ ምንችለው እኛ ራሳችን ነው። እኔ ራሴ መለወጥ እችላለሁ እንጂ ሌላ ሰዎች የኔን ህይወት ሊለውጡ አይችሉም ማለት ነው። ቢለውጡት እንኳን ቋሚ አይሆንም። ራሳችንን ስንለውጥ እንደዚሁም ደግሞ ራሳችን አመለካከታችን ስንቀይር፣ አስተሳሰባችን ስንቀይር፣ ለለውጥ ስንነሳ፣ ስኬት ምንድን ነው የሚለው ነገር ስናተኩር፣ ጊዜያችን በአግባቡ ስንጠቀም፣ እንደዚሁም ደግሞ ማድረግ ያለብንና ማድረግ የሌለብን ነገሮች ስንለይ የዛኔ ለራሳችን ጥሩ ዋጋና ጥሩ ግምት እንሰጣለን ማለት ነው። ስለዚህ ከማንም ምንም መጠበቅ የለብንም። የኛ ህይወት የምናሻሽለው፣ የኛ ህይወት የምናሳድገው፣ የኛ ህይወት የምንለውጠው ማን ነው? እኛው ራሳችን ነው። ወደ ታች የምናደርገው እኛ ነን፣ ወደ ላይም ደግሞ ከፍ የምናደርገው እኛው ራሳችን ነው ማለት ነው። ለራሳችን ደግሞ ክብር መስጠት አለብን። ለራሳችን ደግሞ ቦታ መስጠት አለብን። ለራሳችን ደግሞ መንከባከብ መጠበቅ አለብን ማለት ነው። ከዛ በኋላ ነው ሌሎችን መንከባከብ። ራሴን ጥዬ ሌላ ብንከባከብ ምንም ዋጋ የለውም። ራሴን እንትን አድርጌ የራሴን ገንዘብ አባክኜ የሌላው ባስቀምጥ ምንም ትርጉም የለውም ማለት ነው። ለራሴ ቦታና ግምት ጊዜና እቅድ አውጥቼ ስመራ ምን ይሆናል? ህይወቴ የተስተካከለ ይሆናል። ቀጣይ ደግሞ አመስጋኝ መሆን፣ ፈጣሪን ማመስገን፣ ማማረር የለብንም። ጥሩ ነገር ቢገጥመንም መጥፎ ነገር ቢገጥመንም አልሐምዱሊላ ወይም ደግሞ ክርስቲያንም ከሆነን ደግሞ ተመስገን ፈጣሪ ብለን ፈጣሪን ማመስገን ይጠበቅብናል ማለት ነው። አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች እጅግ በቃ ውይ እንደው ይሄ ነገርማ ብለን ተስፋ እንድንቆርጥ ያደርገናል። ነገር ግን እኛ ተስፋችን ትልቅ ከሆነና አላማችን ትልቅ ከሆነ ምንም ነገር ቢገጥመን እንደው የገጠመን ችግር ከኛ ምንም ነገር እንዳልገጠመን ነው በሳቅ የምናሳልፈው ማለት ነው። ምክንያቱም ከችግር በኋላ ነው ሁሉም ነገር ያለው። ከትንሽ ተነስተን ነው ደግሞ ትልቅ መሆን ምንችለው ማለት ነው። ያኔ በአንዴ ትልቅ ነገር ላይ ብንቀመጥ አወዳደቃችን ራሱ እጅግ የከፋ ነው። በአንዴ ትልቅ ቢዝነስ ጀምረን ያንን ቢዝነስ ብንከስር ራሱ ተስፋ አይኖረንም። በትንሽ ነገር ግን ብንከስር ራሱ ሌላ ደግሞ ጨምረንበት መስራትና መለወጥ እንደምንችል እርግጠኛ እንሆናለን ማለት ነው። ማንኛውም ነገር ስንጀምር ከርዕሱና ከትንሽ ነገር ነው። መጽሐፎች አንዳንዴ መግቢያቸውን አይተን መርጠን ካልገባን ያወዛግበናል። የትኛውን ሰብሰብ አድርገን መያዝ፣ የትኛውን ጭንቅላታችን ጠቃሚ እንደሆነና ጎጂውን መርጦ ለማውጣት ይቸገራል ማለት ነው። ርዕሱን ከፍተንና መጀመሪያ ርዕሱ ላይ እኛ የምንፈልገውን ርዕስ ይዘን ወደ ውስጥ ከገባን ያንን ነገር ወደ መሸምደድ፣ ያንን ነገር ወደ ተግባር የመቀየሩ ነገር እጅግ ቀላል ነው ማለት ነው። ስለዚህ እኛ ለራሳችን ጊዜ ቦታ መስጠት አለብን። ለራሳችን ዋጋ መስጠት አለብን ሁል ጊዜ ማለት ነው። ሰዎች ሊገፉን ይችላሉ፣ እንደማንችል ሊነግሩን ይችላሉ። አሰሪ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ለእኛ ያለው አመለካከት ዝቅተኛ የሆነ ሰዎች ጋር መዋል የለብንም። እኛን የሚያበረታታ፣ ትልቅ ትሆኛለሽ፣ ትልቅ ትሆናለህ፣ ከዚህ ተነስቶ ነው እንደዚህ መሆን የሚቻለው ብሎ እኛን የሚያበረታታ ወደ ተሻለ መንገድ የሚያመጣ ሰው ነው ሁሌ የኛ ወዳጅ፣ የኛ የስራ ባልደረባ አድርገን ከሱ ሰው ጋር ማሳለፍ ያለብን ማለት ነው። ዝም ብሎ እኛ ሁሌ በቃ ይሄ ነገር እኮ እንዲህ ማድረግ እጅግ ከባድ ነው፣ ይሄም ነገር እኮ እንዲህ ማድረግ አይቻልም ከሚሉ ሰዎች ጋር መራቅ አለብን በፍጹም።
ሁሌም እኛን የበታች እንድንሆን ነው እንጂ የሚፈልጉት ወደ ላይ እንድንወጣ አይፈልጉም ማለት ነው። የእኛን ስኬት ማይፈልጉ፣ የእኛን ለውጥ ማይፈልጉ፣ የእኛን ትክክለኛ መንገድ መያዛችን ማይፈልጉ ሰዎች እኛ ከነሱ ጋር ጊዜያችን ማባከን፣ ከነሱ ጋር ምክርም ሆነ ማንኛውም ነገር መጠበቅ የለብንም። እኛን ወደ ተሻለ ህይወት የሚመራንን ነገር ብቻ ይዘን ነው መሄድ ያለብን። እንደዚሁም ደግሞ ተስፋ መቼም ቢሆን መቁረጥ የለባችሁም። የትኛውም challenge ላይ ማለፍ እንደሚቻልና ትልቅ ደረጃ እንደሚደረስ ሙሉ percent 100% እርግጠኛ መሆን አለባችሁ። ፈጣሪን ይዞ የሚፈልጉትን ነገር ይሄኛውን ደረጃ መድረስ እፈልጋለሁ ብዬ እስካስቀመጥኩኝ ድረስ፣ ተግቼ እስከሰራሁኝ ድረስ፣ አምላኬን በስነ ስርዓት እስካመለኩኝ ድረስ የማልደርስበት ነገር ምንም ነገር የለም ማለት ነው። የማይደርስበት ነገር ምንም ነገር ስለሌለ ተስፋ ያስፈልገናል። ተስፋ ሳንቆርጥ አላማችን ይዘን እኛን ወደ ታች የሚያደርጉን ሰዎች ሳይሆን እኛን የሚያበረታቱን ሰዎችን ወደን ቀርበን መጓዝ ነው ያለብን ማለት ነው። ብዙ ጊዜ አንዳንድ ሰዎች አይ እንደው እኮ ይሄኛው እንዲህ ነው ብሎ በቃ ያልሆነ ሀሳብ የሚሰጠን ሰው በፍጹም መቀበል የለብንም። መሆን በቃ አንቺ እንዲህ ትሆኛለሽ ብሎ የሚያሳምነኝ ሰው ነው እንጂ የምፈልገው በአሁን ሰዓት እንዲህ እንዲህ ብሎ በቃ ያልሆነ ነገር ውስጥ የሚያስገባ ሰው በፍጹም አያስፈልግም ማለት ነው። በዚህ ቋጫለሁኝ። ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልልኝ። እንደዚሁም ደግሞ ለቤት አዲስ ከሆናችሁ like፣ subscribe በማድረግ አበረታቱኝ። ጥሩ ጥሩ ምክሮችም እንደዚሁም ደግሞ ሌላም ጥሩ ጥሩ ስራዎችን ይዤ እመጣለሁኝ ማለት ነው። ሰላማችሁ ይብዛ።